ቅዱሳን እንደምን አደራችሁ? እግዚአብሔር አምላክ የተመሰገነ ይሁን። ይህንን ቀን የሰጠን ጌታ ስሙ ብሩክ ይሁን። እድሜ ጤና ስለሰጠን እግዚአብሔር አምላክ የተመሰገነ ይሁን። አብረን እንጸልያለን። የክብር አምላክ እግዚአብሔር፣ ገናናውና ኃያሉ ንጉሥ፣ ሁሉን ቻይ የሆንክ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የእኛ አምላክ፣ የቃል ኪዳኑ ንጉሥ እናመሰግናለን። አንተ ድንቅ አምላክ ስለሆንክ ክብር ለአንተ ይሁን። ዕድሜ ስለሰጠህን እግዚአብሔር የዘላለም አምላክ ሆይ፣ በእያንዳንዱ ጉዳያችን ላይ ጣልቃ እየገባ ችን ቀን እንድናይ ስለረዳሃን ስምህ ብሩክ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ እያንዳንዱን እንቅስቃሴ ለታማኝ እጆች እናስረክባለን። በእያንዳንዱ ጉዳይ ላይ አንተ ጣልቃ ግባ። በኢየሱስ ክርስቶስ ስም አሜን። አንድ ቃል አነብላችኋለሁ። ትንቢተ ዳንኤል ምዕራፍ 2 ቁጥር 28 ላይ ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ድንቅ አምላክ ነው። ኃያል አምላክ ነው። ገናና አምላክ ነው። ምስጢርን የሚገልጥ አምላክ ዛሬም በዙፋኑ ላይ አለ። ምስጢር ገላጭ አምላክ በዙፋኑ ላይ አለ። እግዚአብሔር አምላክ የተመሰገነ ይሁን። አሁን ደግሞ እግዚአብሔር አምላክ የተመሰገነ ይሁን። ወደ አምልኮ እንሄዳለን። የአምልኮ መሪዎች ዛሬ ያስመልኩናል። ወደዚያ ፕሮግራም ቀጥታ እንሄዳለን።
የአማልክት አምላክ ነህ፣ የነገስታት ንጉስ፣ የሚመስልህ የሌለ የእግዚአብሔር ልጅ ኢየሱስ። የአማልክት አምላክ፣ የአማልክት አምላክ ነህ፣ የነገስታት ንጉስ፣ የሚመስልህ የሌለ የእግዚአብሔር ልጅ ኢየሱስ አመልክሃለሁ፣ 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 አመልክሃለሁ። መጥቻለሁ በፊት ላመልክ ነው፣ አስቀድሜ ከእግር ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋናን የክብርን ዘውድ ጭነህ መጥቻለሁ፣ መጥቻለሁ በፊት ላመልክ ነው። አስቀድሜ በእግር ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋናን የክብርን ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ፣ ባማረ ዜማ በተዋበ እልልታ ይድመቅ ዙፋን፣ ተወደስ ተመለክ የኔ ጌታ። እኔማ አላውቅህም።
አምላኬ ትልቅ ነህ፣ ከአይምሮዬ በላይ ሆነ ማንነት ከአይምሮዬ በላይ። ሃሌሉያ። እኔም ማንነት እኔም አላውቅም፣ እኔም አላውቅህም አምላኬ ትልቅ ነህ፣ ከአይምሮዬ በላይ ሆነ ማንነት ከአይምሮዬ በላይ ሆነ ማንነት። ኦ ትልቅ ነህ፣ ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ፣ ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ አዎ ትልቅ ነህ፣ ኦ ትልቅ ነህ፣ አንተ ትልቅ፣ ሃሌሉያ፣ አንተ ትልቅ፣ አንተ ትልቅ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ፣ እኔም አላውቅህ፣ እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ። በሰማያት፣ በሰማያት በክብር ተቀምጠህ አንተ ለብቻህን ትመለካለህ። ፍጥረት ሁሉ አንተን ያከብርሃል፣ በተዋበ ዜማ ስምህን ያከብሩሃል። ሃሌሉያ፣ ሃሌሉያ። ከፍ ባለው ዙፋን ላይ በክብር ተቀምጠህ ያለህ፣ ሃሌሉያ። እኛም ከፍ ከፍ እናደርግሃለን። አንተ ትልቅ ነህ፣ በሰማይ ትልቅ፣ በምድር ትልቅ፣ አንተን የሚመስል ማንም የለም። ከፍ ባለው ዙፋን ላይ የተቀመጥከው፣ ብርሃንን እንደ ልብስ የለበስከው፣ ማዕረግ ስልጣን የብቻ ነው። በሹመትስ የተሾመ እንዳንተ ማን ነው? ከፍ ባለው፣ ከፍ ባለው ዙፋን ላይ የተቀመጥከው፣ ብርሃንን እንደ ልብስ የለበስከው፣ ማዕረግ ስልጣን የብቻ ነው። በሹመትስ የተሾመ እንዳንተ ማን ነው? እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ። ባማረ ዜማ በተዋበ እልልታ ይድመቅ ዙፋንህ ተወደስ ተመለክ የኔ ጌታ፣ እኔም አላውቅህም አምላኬ ትልቅ ነህ፣ ከአይምሮዬ በላይ ሆነ ማንነት፣ ከአይምሮዬ በላይ ሆነ ማንነት። እኔም አላውቅህም፣ እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ እኔም አላውቅህ፣ እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ትልቅ ነህ። እኔም አላውቅህም አንተ ኦ ትልቅ ነህ፣ ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ፣ ኦ ትልቅ ነህ፣ አንተ ትልቅ፣ አንተ ትልቅ ነህ፣ አንተ ትልቅ። በክብር፣ በክብር ማነው እንዳንተ ያለ ማነው? ኧረ ማነው እንዳንተ ያለ ማን? በሞገስ ማነው? በሞገስ ማነው እንዳንተ ሞገሳም ማነው? ኧረ ማነው? ኧረ ማነው እንዳንተ ያለ ማን? በስልጣን ማነው? በስልጣን ማነው እንዳንተ ባለስልጣን ማነው? ኧረ ማነው? ኧረ ማነው እንዳንተ ያለ? ታላቅነት ማርኮኝ፣ ታላቅነት ማርኮኝ እኔን አመልክሃለሁ። ጌትነትህም ወርሶት ልቤን ገዛልሃለሁ። ግርማ ሞገስህ ዓይኔን አልፎ ልቤን ነካ። እንዳንተ ያለ አምላክ የለም።
እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችን መብልን ባይሰጡ፣ ምንም ባይገኝ በጋጡ፣ እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ጌታ ድንቅ አምላክ ነው። እግዚአብሔር ይመለካል። በሁሉ ጊዜ ይመለካል። በሁሉ ቦታ የሚመለክ አምላክ ነው። እግዚአብሔር አምላክ በዝማሬ ስለተናገረን ጌታ ስሙ የተባረከ ይሁን። መዘምራንን እግዚአብሔር ይባርካቸው። አስመላኪዎችን እግዚአብሔር ይባርካቸው። እግዚአብሔር ስሙ የተባረከ ይሁን።
Last week's Bible quiz winners.
መባና አስራት የምንሰበስብበት ጊዜ ነው። እግዚአብሔር ስሙ ብሩክ ይሁን። እንጸልይና ወደ መባና አስራት እንሄዳለን። ቅዱሱ ጌታ እናመሰግንሃለን። አንተ ስለሰጠህን እግዚአብሔር የዘላለም አምላክ መስጠት ችለናል። የክብር አምላክ እግዚአብሔር ሆይ በኢየሱስ ክርስቶስም በዚህ ጊዜ እኔ ጸልያለሁ። አምላክ የመድኃኒቴ ሆይ እግዚአብሔር ሆይ መስጠት ፈልገው በእጆቻቸው ላይ ምንም የሌሉ ሰዎች የክብር አምላክ እግዚአብሔር ሆይ እጃቸው ላይ ምንም የሌለ ሰዎች የእስራኤል ቅዱስ አንተ ባራኪ ስለሆንክ እንድትባርካቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይሄ ደግሞ የሚሰበሰበውን መባና አስራት የእስራኤል ቅዱስ እግዚአብሔር ሆይ ለአንተ የክብር አምላክ እግዚአብሔር ለመንግስት ማስፊያ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። በኢየሱስ ክርስቶስ ስም አሜን። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ስለተሰበሰበው መባ ጌታ ስሙ ብሩክ ይሁን። ስለ አስራቱ ጌታ ስሙ የተባረከ ይሁን። መስጠት እንድንችል ስላረገን ጌታ እናመሰግናለን። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ለመንፈስ ቅዱስ ጊዜውን ከመስጠቴ በፊት እንጸልያለን። ድንቅ ጌታ፣ ቃልህ ክቡር ነው። ቃልህ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። የእስራኤል አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በቃልህ ተናገረን። ቃልህ የክብር አምላክ እግዚአብሔር የዘላለም አምላክ ሆይ ኃይል አለው፣ ይሰራል፣ ዛሬም ሕያው ነው። የክብር አምላክ ሆይ በኢየሱስ ክርስቶስ ስም በቃልህ ውስጥ ተናገረን፣ ምሪት ስጠን። በጌታ በኢየሱስ ክርስቶስ ስም አሜን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ በናይሮቢ ያላችሁ የህብረት ቤተ ክርስቲያን ወንድሞቼና እህቶቼ፣ እንዲሁም በዓለም ዙሪያ ሁሉ ያላችሁ ዛሬ ይህንን መልእክት የምትሰሙ የምትከታተሉ፣ በእግዚአብሔር ዘንድ አጋጣሚ የለም። እግዚአብሔር የአጋጣሚ አምላክ አይደለም። ሁሉም በሱ ፕሮግራም ውስጥ ያለ ነው እና ሁላችሁንም ደግሜ እንኳን ይህንን ህብረት እንድናደርግ እግዚአብሔር ምሕረትን፣ ጸጋን፣ ቸርነትን በእኛ ላይ አበዛ። ዛሬ የቆምነው በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በሱ በጎነት ከሱ የተነሳ እዚህ ቆመናል። ስለዚህ ደስ እያለን መንፈስ ቅዱስን እየጋበዝን እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት እናመሰግናለን።
እያንዳንዳችን በዚህ ያለነው በአጋጣሚ አይደለም። አባት ሆይ ዛሬ ይህንን ስንሰማ በልባችን የሚጫር፣ በውስጣችን የሚነቃቃ፣ የሚነሳሳ፣ አንተ ልታደርገው ወዳለኸው ወዳሰብክልን እግዚአብሔር ሆይ ወደዛ ፍጻሜያችን እንድንደርስ እግዚአብሔር ሆይ ውስጣችንን የሚያነሳሳ መንፈስና ቃል ኃይልና እግዚአብሔር ሆይ ጸጋ በኢየሱስ ስም እንዲለቀቅን ይጸልያለሁ። አባት መንፈስ ቅዱስ እኔም በምናገርበት መጠንና ልክ መናገር እንደሚገባኝ እንደ ሐሳብ እንድናገር፣ ወንድሞችና እህቶችም ደግሞ ቃልን እንዲሰሙ በእውነት ጆሮአቸው የውስጥ ጆሮአቸው እንዲከፈት ሰምተውም በሕይወት እግዚአብሔር ሆይ የሚገልጡበት ጸጋ ከቃል ጋር አብሮ እንዲለቀቅ በጌታ በኢየሱስ ስም ጸለይን። አባት ሆይ ይህንን ቃል ሲሰሙ ወደ አቅጣጫቸው ወደ ፍጻሜያቸው ደግሞም በተለያየ እንቆቅልሽ ውስጥ ያሉ ፍቺ የሚያገኙበት፣ አቅጣጫ የሚያገኙበት፣ መስመር የሚያገኙበት፣ እግዚአብሔር ሆይ አንተን የሚያከብሩበት፣ የሚያመሰግኑበት ጌታ ሆይ በእውነት በመጨረሻው ከዚህ ቃል ውስጥ ፍሬ የሚወጣበት እንዲሆን በጌታ በኢየሱስ ስም ጸለይን። ሁሉን መንፈስ ቅዱስ ጊዜውን ላንተ ሰጠን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የምንነጋገረው ስለ የኪዳን ሰው ጸሎት በሚል ሐሳብ ከአንደኛ ዜና ከ9ና 10 ያለውን ቃል ምዕራፍ 4፣ አንደኛ ዜና ምዕራፍ 4 9ና 10 መጽሐፍ ቅዱስ ይዘናል ብዬ አስባለሁ። እሱን እናወጣና እናነባለን። 9ና 10። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁ ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። ይሄ ቃልን ስትመለከቱ እንግዲህ ለእኔና ለእናንተ ምን ትርጉም ይሰጠናል የሚለውን ቀስ እያልን ስንመለከተውና ስናየው በደንብ እናስተውለዋለን። እንደምናውቀው ሁላችንም ጸሎት ታሪክን ይለውጣል። ጸሎት የትውልድን እንቆቅልሽ ይመልሳል። የአንድ ሰውን የቤተሰብን አይደለም፣ የትውልድን የሀገርን ጥያቄ ይፈታል። የሀገርን ታሪክ መልክና ቅርጽ ይሰጣል፣ አቅጣጫ ያስይዛል። የጸሎትን ጉልበት ዘርዝረን አንጨርሰው። መጽሐፍ ቅዱሳችንን ስናጠና በጸሎት ውስጥ ከብሉይ ኪዳን ጀምሮ ገና ከዘፍጥረት ጀምረን እስከ መጨረሻው እስከ ራእይ መጽሐፍ ስንመለከት የጸሎት ህብረትን የጸሎት ጉልበትን እንመለከታለን። መጽሐፋችንን ገና ከጅማሬው ስናጠና ከዘፍጥረት ላይ እግዚአብሔር ጸሎትን ለምን እንደሰጠ የምንመለከተው ለእኛ ጸሎት የሚለውን ቃል ሳይሆን ህብረት፣ እግዚአብሔርና ሰው የሚግባቡበት ጸሎት ወደ እግዚአብሔር ብቻ ሳይሆን ከእግዚአብሔርም የምንቀበልበት መሳሪያችን ነው፣ የምንግባባበት መንገድ ነው። ስለዚህ ይሄንን ስንመለከት መጽሐፋችንን ብዙ የጸሎት ሰዎችን በመጽሐፍ ቅዱስ ላይ እናገኛለን። መጽሐፍ ቅዱስ ይሄንን የሚያስተምረን አዳምንም ጀምሮ ከአዳም ጀምሮ ያለውን መግባባት፣ መነጋገር፣ እግዚአብሔር ያንን የሰጠው ኤደን ጋርደን ላይ የነበረው የእግዚአብሔር ፕላንና ፕሮግራም አዳም የእግዚአብሔር ተባባሪ ሰራተኛ ሆኖ ከእግዚአብሔር ጋር እየተነጋገረ ያለማ ያበጅና ይጠብቅ ዘንድ ነው። ስለዚህ ጸሎት ሁል ጊዜ ከእግዚአብሔር ጋር የምንገናኝበት እንጂ አልፎ አልፎ በዘመቻ ወይንም ደግሞ በተወሰነ ጊዜያቶች ውስጥ የምንዘጋው እና ተቀምጠን የምናደርገው ሳይሆን ሁል ጊዜ የህይወታችን style ወይንም ደግሞ የህይወታችን መገለጫ ነው ጸሎት። ስለዚህ እኔና እናንተ ዛሬ ይህንን ስንነጋገር የት ነን ብለን እኔም ራሴን አያለሁ፣ እናንተም ራሳችሁን ታያላችሁ። ስለዚህ ብዙ የጸሎት ጀግኖችን በመጽሐፍ ቅዱስ ላይ መጥቀስ እንችላለን። ከአብርሃም ጀምሮ ወደ ሙሴም ስንመለከት፣ ከእንደገናም መጽሐፋችንን ወደ ሐና ወደ ዳንኤል ስንመለከት ምን ምን ነገሮች እንደተደረጉ፣ ወደ አዲስ ኪዳንም ተመልሰን ደግሞ ስንመለከታቸው ብዙ የጸሎት ጀግኖችን በሐዋርያት ሥራ በተለይ የመንፈስ ቅዱስ ሥራ የሚለው መጽሐፉ የጸሎት ሕይወት እንደሆነ በሙሉ መጽሐፉን ስናጠናው ሐዋርያት ሥራን የመጀመሪያው የ30 ዓመት የቤተ ክርስቲያን ታሪክ የጸሎት ስፍራ ምንኛ ጉልበት ኖሮት መንፈስ ቅዱስ በዛ ስፍራ ተገኝቶ revived ወይንም ደግሞ የተነቃቃ ህይወት ኖሯቸው ድንቅም ተአምራትም ኖሯቸው በእግዚአብሔር መንግስት ታላላቅ አጀንዳዎች ላይ በታላቁ ተልእኮ በታላቁ ደግሞም ትእዛዛት ላይ ህይወታቸው በዛ ላይ የተመሰረተ እና ያንን የሚያደርጉ በዛ ላይ ለዛ የተሰጡ ሰዎች ነበሩ። እነዚህ ሰዎች እንዴት ተለዩ? ለምን ዛሬ ብለን ብዙዎቻችን እንጠይቅ ይሆናል። ስለዚህ ዛሬ ይህንንም በደንብ በዚች በ15 ደቂቃ ውስጥ መመለስ ባንችልም ይዘናት ሄደን ህይወታችንን የምንመለከትበት ከዚህ የምናየውን አንዳንድ ነጥቦችን ይዘን እግዚአብሔር ደግሞ የበለጠ ያሰፋልናል ብዬ አስባለሁ። እንግዲህ ለምንድን ነው ዛሬ ይህንን የምንመለከተው ብዬ ሳሳስብ ወደ እናንተ ሳመጣ፣ ዛሬ የኔና የእናንተ ስያሜ ደግሞም የሀገር ስያሜ በዙሪያችን የሚሰጡን የተለያዩ ማንነቶች አቁመውን ገድበውን ይሆን? ይሄ ያቤጽ የሚለውን ስም በደንብ አሁን ጠልቀን እንመለከታለን፣ እናየዋለን። የገደቡንን ነገሮች አልፈን እግዚአብሔር ወዳለንን ቦታ፣ ወደ ፈለገው ዓላማና ፕሮግራም፣ ወደ ፈለገልን ፍጻሜ መድረስ አለብን። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር ይሄንን እግዚአብሔር ከኛ የሚፈልገውን ነገር እንዴት ነው የምንወጣው? እንዴት ነው እዛ የምንደርሰው የሚለውን ነው የምንመለከተው። እንግዲህ ያቤጽ መጽሐፉን በደንብ አሁን ጠጋ ብለን ስንመለከት፣ መነጽራችንን አስተካክለን እያንዳንዷን ነገር መጽሐፏን ቃል በቃል በዝርዝር ስናየው ያቤጽ ከወንድሞቹ ይልቅ የተከበረ ነበር የሚል ቃል ታገኛላችሁ። ለምንድን ነው ያቤጽ ከወንድሞቹ ይልቅ የተከበረ ነበር የሚለው? Honorable ነበር ይለዋል እንግሊዘኛው። ስለዚህ በመካከል ልዩነት ያመጣ አንድ ማንነት መጽሐፉን ስትመለከቱት ምናልባትም ስለዚህ አንደኛ ዜና ስለሚለው መጽሐፍ መንገር ተገቢ ይመስለኛል። መጽሐፈ ዜና ወይም Chronicle በእንግሊዘኛው የመጀመሪያና ሁለተኛ ተብሎ በሁለት ክፍል የተጻፈ መጽሐፍ ነው እና ይሄ መጽሐፍ ዕዝራ ነው ጻፎ ተብሎ የሚታሰበው እና ይሄ መጽሐፍ የነገስታትን ታሪክ የሚናገር ነው። በተለይ በዚህ በአንደኛ ዜና ላይ ያለው በሰሎሞን በዳዊት ሕይወት ዙሪያ ላይ በደንብ ትኩረት ሰጥቶ ያወራል እና ነገስታትን ታሪክ ይናገራል እና ደግሞም ዝርዝር የትውልድ ሀረግን ይናገራል። የትውልድ ሀረግ በዛን ጊዜ የሰዎችን የውርስንና የውርስ ክፍፍልን የሚወስን ስለሆነ አስፈላጊ ነው። እንዲሁ ያለ ምክንያት አልተጻፈም እና በዚህ ክፍል ውስጥ ግን የሰዎችን ታሪክ ብቅ አድርጎ ለእኔና ለእናንተ ዛሬ አቅም ጉልበት የሚሆነን ጽንሰ ሀሳብ እንዲህ እንደ ያቤጽ ያሉ ሰዎች ይዘውልን ብቅ ይላሉ። ያቤጽ እዚህ ጋር ነው ብቅ ያለው። አንዳንድ principle ኦች ለእኛ የሚገቡ፣ ለእኛም ትርጉም የሚሰጡንና የሚያናግሩን፣ አእምሯችንን ብቻ ሳይሆን ልባችንንም የሚያናግሩ አንዳንድ ጽንሰ ሀሳቦችን እዚህ ላይ እንመለከታለን። ስለዚህ ያቤጽ ለምንድን ነው የተከበረ ነበረ ከወንድሞቹ ይልቅ ብሎ የሚለውን ስንመለከት በእውነት ያቤጽ honorable ነው የሚለውን ትርጉሙን ወይንም ደግሞ የተከበረ ነው የሚለውን፣ ይቅርታ እንግሊዝኛ በመጠቀም የቃሉ ስለሚገልጥልኝ ነው የበለጠ፣ እና ለምንድን ነው ብለን ብንል እስቲ ቃሉን ጠጋ ብለን በደንብ እንመርምረው፣ እንፈትሸው። ከፍተኛ ተቀባይነት ያለው፣ በስነ ምግባር ደግሞም እጅግ መልካም የሆነ፣ morally ወይንም ደግሞ በዛን ጊዜ በሚፈቅደው በማህበረሰቡ የሚፈቅደውን ልክ የሆነ ትክክለኛ የሆነውን ነገር ማወቅ አቅም ያለው፣ ማወቅ ብቻ ሳይሆን የሚያደርግም፣ ከእንደገና እንዲህ ያለ ሰው ታማኝ የሆነ ሰው፣ ተጽዕኖ መፍጠር የሚችል ሰው የሚለውን ስለ ተጽዕኖ፣ ስለ ታማኝነት፣ አውቆ ስለማድረግና ከእንደገናም ደግሞ ስለ ተቀባይነት፣ ከእንደገናም ስለ ስነ ምግባር፣ በአጠቃላይ ስለ ስብዕና ይናገራል። ስለ ማንነት ይናገራል። ስለዚህ ይሄ ተጽዕኖ ያመጣ ሰው ለምን ብለን መጠየቅ ያለብን ይመስለናል። ለምን? ይህንን ስንጠይቅ በዚህ ዘመን ብዙ ሰዎች ይኖራሉ። በቤተ ክርስቲያን ያሉ አገልግሎቶችን እንመለከታለን። ምናልባት አንዳንድ ጊዜ ጸሎትን የምንመለከትበት ትልቁ ቁም ነገር ጸሎት ህብረት እንጂ እኔና እናንተ የተወሰነ የጸሎት ሰዎች ለመባል ስያሜም ለማግኘት አይደለም የምንጸልየው። ጎል አይደለም፣ ለውጡ ላይ ነው የምንሄደው። ብዙ ጊዜ በቤተ ክርስቲያን ለራሴም ለሌሎችም ባገኘሁት አጋጣሚ የምናገረው ጸሎት ወይም የእግዚአብሔር ቃል ትምህርት ወይንም ደግሞ የደቀ መዝሙር ትምህርት ወይም በመጽሐፍ ቅዱስ ዙሪያ ላይ የምናደርጋቸው ማናቸውም አገልግሎቶች በቤተ ክርስቲያን እሁድ ወይንም በ midweek የምናደርጋቸው በሳምንቱ መካከል የሚደረጉ እንዲሁም በቤታችን የምናደርጋቸው ጸሎቶች፣ የቃል ጥናቶች ጎል አይደሉም። እነሱ ምክንያት ናቸው እግዚአብሔር ወዳለን ወደ ፈለገን ቦታ የምንሄድባቸው። ብዙ ጊዜ እነሱን ጎል ስላደረግን አገልግሎት የሚለው ወይም ተጽዕኖ መፍጠር የሚለው ነገር በቤተ ክርስቲያን ዙሪያ በዓለም ዙሪያ ምናልባትም ትርጉሙ የሳሳ ይመስለኛል። ስለዚህ ዛሬ ተመልሰን አገልግሎት ራሱ ተጽዕኖ ማምጣት መሆኑን ማስተዋል አለብን። የምናገለግለው ከእግዚአብሔር ህብረት፣ ከእግዚአብሔር ህልውና፣ ከእግዚአብሔር ቃል በውስጣችን ከፈሰሰው ፍቅር ተርፎ የሚሄደው ህይወታችን፣ ተጽዕኖ የሚያመጣው ህይወታችን እሱ ነው አገልግሎት። እሱ ነው ለእኔና ለእናንተ አገልግሎት ተብሎ በየተሰጠን ኃላፊነት አንዳንዶቻችን ሐኪሞች ልንሆን እንችላለን። አንዳንዶቻችን መሐንዲሶች ልንሆን እንችላለን። አንዳንዶቻችን ደግሞ በተለያየ የጥበቃ ስራ ላይ ልንሆን እንችላለን። አንዳንዶቻችን ቤተሰቦችን በመርዳት በማጽዳት ስራ ላይ ልንሆን እንችላለን። በአናጺነት ልንሆን እንችላለን። እነዚህ ሁሉ የምናገለግልባቸው ስፍራዎች እንደሆኑ በቤተ ክርስቲያን እርግጥ ነው መጋቢዎች፣ ነቢያት፣ ወንጌላውያን እነዚህ ሁሉ አሉ። እነዚህ አምስቱ ቢሮዎች ሰዎችን ለአገልግሎት የሚያዘጋጁ ወደ ፍጻሜ እንድንደርስ የሚረዱን የሚያግዙን ነው። ጸሎት አንዱ ነው ከዚህ ግብዓቶች ውስጥ በዚህ ጎል አይደለም። ስለዚህ ይሄ ጸሎት እንግዲህ ጎል ካልሆነ ያቤጽ ጎሉ ምንድን ነበረ ብትሉ እንደዛ አይነት ተጽዕኖ ያመጣ ሰው ሆኖ የመጨረሻው እንደ መጀመሪያ ሆኖ መጽሐፉ ላይ ስንጀምር 9 ላይ የሚናገረው እሱን ነው። ገና ሲጀምር ከወንድሞቹ መካከል የተከበረ ነበረ ብሎ መጽሐፉ ይነግረናል። ስለዚህ ጸሎት ምንድነው ብዬ ተናግሬ ያለ ጎል አይደለም። ስለዚህ መንገድ ነውና ወደ ፍጻሜ የሚያደርሰን ጌታ ኢየሱስ ክርስቶስንም እንዳሉት ጸሎትን አስተምረን ሲሉት ታያላችሁ። ዮሐንስ ደቀ መዛሙርቱን እንዳስተማረ በሉቃስ 11:1 ላይ የምንመለከተው ቃል አስተምረን ብለው ሲጠይቁት በሰማያት የምትኖር አባታችን ሆይ እና ወደ ምንጭ ወደ ዋናው እንዲጠጉ ነበረ የመከራቸው እና ያስተማራቸው። ስለዚህ የኪዳን ሰው ጸሎት ለምን አልከው ብላችሁ ብትጠይቁኝ እነዚህ ሰዎች በሙሉ እዛ ክፍል 4 ላይ ያሉት ሰዎች በሙሉ ይሄንን የተሰጣቸውን የኪዳን በረከት በውስጡ የታጨቀውን ያንን የእግዚአብሔር ፕሮግራም አንዳቸውም ብድግ ሲሉ አላየሁም። ምናልባት ያቤጽ የቆረቆረውና ምክንያት የሆነው ህመሙ ይሆን ብላችሁም ልትሉ ትችላላችሁ። ምንም ይሁን ምንም ወደ እግዚአብሔር ፕሮግራም ወደ እግዚአብሔር ፕላን ያስጠጋል። ስለዚህ ያቤጽ እዚህ ጋር አንድ ነገር አድርጓልና ይሄንን ኪዳን አስቧል። ከአብርሃም ጀምሮ ይሄ ኪዳን ያቤጽንም ይመለከተዋል። በሙሴም ሕግ በሕግ ውስጥ ያለውም ኪዳን ቢሆን ያቤጽን ይመለከተዋል፣ ለእስራኤል የተሰጠ። ምክንያቱም ዘጸአት 19 ላይ ቁጥር 5 ላይ በቃ ለእግዚአብሔር የተለየ ወገን 19:5 ላይ እና ቅዱስ ሕዝብ የሆነ እግዚአብሔር ለራሱ ያዘጋጀው ሕዝብ እንደሆነ ዘጸአት 19 ላይ መጽሐፍ ይነግረናል። ስለዚህ ይህንን ስንመለከት ያቤጽ ያ ይመለከተኛል፣ የኔ identity የኔ ማንነት እግዚአብሔር በኪዳኑ ከሰጠኝ ማንነት ጋር የሚገናኝ አይደለም። ስለዚህ ከዚህ ጋር መለያየት አለብኝ፣ ከዚህ ጋር አልስማማም፣ እግዚአብሔር ያለው ነው ብሎ ያለ ይመስለኛል። ስለዚህ እኔና እናንተ ለዚህ ለምን ዛሬ መነጋገር አስፈለገን ብንል ብዙዎቻችን ያቤጽ እናቱ በህመም በጣር ወልጄዋለሁ ስትል ዝቅ ብለን መጽሐፉን እንየው ብያለሁ ስትል ያቤጽ ብላ ጠራችው የሚለውን ስትመለከቱ እና እናቱ በህመም በጣር ስትል ስያሜ በደንብ እንድትይዙልኝ ይፈልጋለሁ። ስያሜ እናቱ በህመም ወልጄዋለሁ ስትል ስሙን ያቤጽ አለችው የሚለው ዋናው ነገር ምንድን ነው ብላችሁ ብትጠይቁኝ ስያሜ በብሉይ ኪዳን ማንነታችሁንና የወደፊት ህይወታችሁን የሚጠቁም እንደው መደምደሚያም ባይሆን የሚያሳይ ይሆናል። እናቱ ምናልባት ይህን ስያሜ ስትሰጠው በህመም በጣር በጭንቅ በመከራ በብዙ ነገር ውስጥ አልፌ ወልጄሃለሁ እና ምናልባትም ህይወቱን የምትጠብቀው ወደፊት እንደዚሁ አይነት ህይወት ይሆን? ምናልባት ለያቤጽ ይሄ የሚሰጠው ትርጉም ይኖር ይሆን? ህይወቱም ሊገድብ ይችል ይሆን? እንዳይራመድ እንዳይሄድ የሚይዝ ይሆን? ስለዚህ ይህንን ገደብ ጥሶ ሊወጣ የሚችልበት መንገድ ምን ይሆን? ይሄ breakthrough ነው። ከዚህ ገደብ ወጥቶ መሄድ የሚቻለው ሰው ያስቀመጠው ሊሆን ይችላል። ሁኔታ ያስቀመጠው ሊሆን ይችላል። በሽታ ያስቀመጠው ሊሆን ይችላል። ሰዎች በትምህርት ቤት ለወጣቶች የተባሉት አንተ አትረባም፣ አትጠቅምም፣ አታልፍም የተባለ በቃ ምናልባት አንተ ወጣቶች የምትሰሙኝ ካላችሁ አንተ የ C ተማሪ ነህ፣ የ D ተማሪ ነህ፣ አብቅቶልሃል፣ ለዚህ አትበቃም የተባላችሁ ትኖሩ ይሆን? እግዚአብሔር ከዛ በላይ ሊወስዳችሁ አሁን ያናግራችኋል። በመስሪያ ቤት አንተ ለዚህ ቦታ ብቁ አይደለህም፣ ከዚህ ቦታ ላይ አንተን ማን ያስቀመጠ፣ አንተ እኮ እንዲህ ነህ ተብሎ ስያሜ የተሰጣችሁ፣ በቤተሰብም አንተ ማትረባ ነህ፣ ማትጠቅም ነህ፣ ምናልባት ከባህሪያችሁ ምናልባትም ከተለያየ ሁኔታ በእናንተ ላይ ከመጣው ተጽዕኖ የተነሳ የያዛችሁት ስብዕና ስያሜ ያሰጣችሁ እናንተ ወንድሞቼና እህቶቼ የምትሰሙኝ ያ የእናንተ ሰዎች የሰጧችሁ ስያሜ እሱ የእናንተ መጨረሻ አይደለም። እሱ ለእናንተ እግዚአብሔር በኪዳኑ ውስጥ የኪዳን ሰዎች ካልሆናችሁም በዚህ አጋጣሚ እነግራችኋለሁ። ዛሬ ያለንበት አዲስ ኪዳን የደም ኪዳን፣ ወደዚህ እንድትገቡ ምጋብዛችኋለሁ። ወደዚህ ኪዳን ገብታችሁ ይህንን ጸሎት ይህንን የምንማረውንም በደንብ እንድታስተውሉ። ምክንያቱም እግዚአብሔር ሰዎችን በኪዳን ውስጥ ነው የሚመለከታቸው። በኪዳን ውስጥ የገባውን ማናቸውንም የተስፋ ቃል ሊመልስ ሊያደርግ ታማኝ ነው፣ ጻድቅ አባት ነው። ስለዚህ እንዲህ ያለ የተለያየ ስያሜ ያላችሁ ያቤጽ እንዳልተስማማ እኛም አንስማማም። ስያሜ መጽሐፍ ቅዱስ ላይ ብዙ አይነት ልናገኝ እንችላለን። በያቤጽ ብቻ ላይ አደም ሙሴ ለምሳሌ ከውሃ አውጥቼዋለሁ ስትል ዘጸአት 2 ላይ ስትመለከቱ 34 አካባቢ ላይ እናቱ ከውሃ አውጥቼዋለሁ ስትል ስሙን ሙሴ ያለችው፣ ይቅርታ እናቱ አይደለችም፣ ልጅ ልታሳድገው በዛን ጊዜ በዛ ሰዓት ላይ የንጉሱ ልጅ ነበረች። በግብፅ ውስጥ ሙሴ አንዱ ሕፃን ነበረ ሊገደል ከተወሰነው እናቱ ላትገድለው፣ መጽሐፉን ሁሉንም እናስታውሰዋለን ታሪኩን። ግን እዚህ ላይ ልብ እንድትሉልኝ የምፈልገው ስያሜው ከየት እንደመጣ ነው። ሙሴ የሚለው ስያሜ ከውሃ ውስጥ አውጥቼዋለሁ የሚለውን ስያሜ ነው። ዝርዝሩን እናንተ እዩት፣ ተመልከቱት። ዮሐንስን ማየት ትችላላችሁ። ደስታ ማለት ነው። እንዲሁ እንደው በደንብ እንድናስተውለው ብያ ነው። ስያሜ በሉቃስ 1:59 ስሙን ማንን በለው ተብሎ ሲጠየቅ ዮሐንስ ብላ እናትየው እንደሰጠች ትመለከታላችሁ። ይሄ በመልአኩም የወጣለት ስም ነው። ወደፊት ለሕዝቦች ሁሉ ደስታ የሆነ የምስራች ይዞ እንደሚመጣ የሚጠቁም ነበረ። ምናልባት ሙሴ አላውቅም ከውሃ እንደወጣ ሰዎችን የሚያወጣ ይሆን? ይህንን ይጠቁም ይሆን? ይስሐቅን ስትመለከቱም እንደዚሁ፣ ከዛ በፊትም አብርሃምን ስትመለከቱ አብርሃም ዘፍጥረት 17 ላይ ስሙ ተቀየረ። ሳራ ሶራ ተብላ ስሟ ተቀየረች። ያዕቆብንም እንደዚሁ እስራኤል ዘፍጥረት 35 ላይ ስሙ ሲቀየር፣ ሳኦል እንደዚሁ ስሙ ሲቀየር፣ ብዙዎችን መጥቀስ እንችላለን። ለምንድን ነው ስማቸው የሚቀየረው? እንግዲህ በደንብ እንድታስቡልኝ ስያሜ የሚያመጣው ተጽዕኖ በመኖሩ ነው። እዚህ ላይ ያልተስማማ አንድ ሰው ያቤጽ ነው። እናቱ የወደፊት ዕጣውን ይሄና ያ ብላ ብትለው የለም አልስማማም አለ። እኛስ ዛሬ ሰዎች ካሉን ከገደቡን ካስቀመጡልን ገደብ ጋር አንስማማም። ሰይጣን ካለን ክፉ ከነገረን አንተ አትበቃም፣ አንተ አትችልም፣ እዚህ ጋ ነው ገደብ፣ ከዚህ በላይ አታልፍም የተባልን ሰዎች በተለያየ ሁኔታ ውስጥ ልኖር እንችላለን። ዛሬ ማለፍ እንችላለን። እና እኔ የማስታውሰው እንደው ምሳሌ እንዲሆናችሁ አንዲት እቤቴ በቅርብ የማያት አንዲት ሴት ነበረች ማስታውሳት እና ስም ልጇን አንድ ነገር ብላ ስም ስያሜ ትጠራታለች። ስሟ ምንድን ነው የምትላት? በቀሩ ትላታለች። ለምንድን ነው በቀሩ የምትያት ብዬ ጥያቄ ጠየቅኩት። በቀሩ የምትላት እቺ ልጅ እንድትወለድ የማትፈልግ ስለነበረ ነው። እና ባልተወለድሽ በቀረሽ ይህቺ ልጅ ይህንን ስትሰማ ካደገች ምን አይነት ስብዕና ምን አይነት ማንነት ይዛ ታድጋለች? ስለዚህ እያንዳንዳችን ወንድሞችና እህቶች በቤተሰብም ያላችሁ ለምናወጣው ስም ደግሞም ለሰዎች ላይ ለምንናገረው ንግግር እና ለሰዎች ስለምንሰጣቸው ስያሜና identity ቅጽል ስም የሚባለውንም ጨምረን ሌሎችም ደግሞ መደምደሚያ ያደረግናቸው እሱ አይረባም አይጠቅምም ብለን ምናልባትም basket ውስጥ ወይም ቅርጫት ውስጥ ያስቀመጥናቸው በመስሪያ ቤት ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል። አይጠቅሙም የተባሉ ወንድሞች ዛሬ እንዲታዩ እግዚአብሔር እናንተም ራሳችሁ እንድታዩ ሁላችንም ከሁለቱም አቅጣጫ የተናገርንም ንግግሩንም ሰምተን የቆምንም ትንሽ ሀሳባችንን እንድናይና እንድናስተውል አይጠቅሙም አይበቁም ያልናቸውን ሰዎች እንድናስብ እግዚአብሔር እንዲረዳን ነው። ስለዚህ ይሄ በግለሰብ ብቻ አይደለም፣ በቤተሰብ ብቻ አይደለም፣ በሀገር ደረጃም ሀገራትን ለምሳሌ ምድራችን ኢትዮጵያን ብዙ ሩቅ መሄድ አያስፈልገንም። ምንድን ነው የምትባለው? ሰዎች ስለ ኢትዮጵያ ሲያስቡ ኦ እቺ እንዲህ ያለችው ሀገር አሁን የምንጠራበትን እናውቀዋለን። እቺ በዚህና በዛ የምትተዋወቀው አገር ምናልባት ድሮ በረሃብ አሁን ደግሞ ምናልባት በጠብ በጭቅጭቅና በጦርነት እቺ እንዲህና እንዲህ እርስ በርስ የምትፋጅ ሀገር የሚል ስያሜን እንፈልጋለን። የለም፣ ከዚህ ጋር አንስማማም። በፍጹም በፍጹም አንስማማም። ለምድራችን እግዚአብሔር ያሰበላት ስም እግዚአብሔር ያሰበላት ፍጻሜ አለ ብለን እንደ ያቤጽ መነሳት የምንችል ሰዎች ይሆን? አንስማማም የምንል መሆን አለብን። ዛሬ በምድራችን ዙሪያ ላይ ብዙ በሽታ አሁን የምናየው በተለይም የኮቪድ-19 አገርን ዓለምን ሲያስጨንቅ ሲያናውጥ ስናይ እንስማማለን? የለም፣ ለዚህ ባሪያዎች ሆነን እንቀጥላለን? የለም፣ ከኮቪድ free የሆነ society እግዚአብሔር እሱን ያዘጋጅልን ብለን እንነሳለን። እና እንግዲህ ወገኖቼ እንደ continent፣ እንደ አፍሪካ ለአፍሪካ የተሰጣት ስያሜም አለ፣ ጨለማው ዓለም። ስለዚህ ለዚህም አንስማማም ብለን የምንነሳ ሰዎች መሆን አለብን። የብርሃን ዓለም እግዚአብሔር ቃል በኤርምያስ 29:11 ላይ የሚለው ምንድን ነው? ለእናንተ ማስባት ሀሳብ አውቃለሁ፣ ፍጻሜና ተስፋ ያላት ሀሳብ እንጂ ክፋት ሀሳብ አይደለችም። እና ይጠራኛል እመልስለታለሁ እያለ ይናገራል። ይቀጥላል። ወደ 12 ላይ ስትመለከቱ እና ከልቡ ከፈለገኝ እገኝለታለሁ። እግዚአብሔር የሚገኝበት ምድር ነው የእኛ ምድር፣ የብርሃን ምድር፣ ተስፋ ያለን ምድር ብለን ከዚህ ጋር ተስማምተን እንነሳለን። ስለዚህ ይሄንን እየተመለከትን ያቤጽ የጠየቃቸውን ጥያቄዎች አንድ በአንድ እንመለከታለን። የመጀመሪያው አራት ጥያቄዎች ጠይቋል። እባክህ መባረክን ባርከኝ የሚል ጥያቄ ጠይቋል። ለመሆኑ በረከትን እንዴት እንረዳው ይሆን? በተለይ ስለ በረከት ስናስብ ብዙዎቻችን ደስ ይለናል። ስለዚህ በረከት እውነት ነው፣ ሁላችን መባረክ ለምን ብትሉኝ፣ ውስጣችን ለምን ደስ ይለዋል ብትሉኝ፣ ለበረከት የተጠራን ሰዎች ስለሆንን ነው። አብርሃምም ሲጠራ ለበረከት ነው የተጠራው። ግን እንዲሁ በረከት ሆኖ እንዲቀር አይደለም፣ ለሌሎች ምክንያት እንዲሆን፣ ለበረከት ምክንያት እንዲሆን እባርክሃለሁ እና ለሌሎች በረከት ከእሱ ነገስታት እንደሚወጡ እግዚአብሔር ብዙ በረከቶችን ዘፍጥረት 12 ላይ ሄዳችሁ ስትመለከቱ የአብርሃምን በረከት ትመለከታላችሁ። ስሙን እንደሚቀይር፣ ለአሕዛብ ሁሉ የአሕዛብ ሁሉ አባት እንደሚሆን፣ ከነገስታት ከሱ እንደሚወጡ፣ ለብዙዎች የመባረክ ምክንያት፣ የሚባርኩ የሚረግሙት የሚረገሙ፣ የሚባርኩት የሚባረኩ፣ እንዲህ ያለ የበረከት ምክንያት እንደሚሆን እግዚአብሔር በብዙ ተናግሮናል በዛ መጽሐፍ ልክ። ስለዚህ እንግዲህ በረከትን ስንመለከት የሚጀምረው ምንድን ነው ብላችሁ ብትጠይቁኝ፣ አብርሃምን ከቤተሰቦችና ከዘመዶች ተለይተህ ውጣ ሲል ከኔ ጋር ወጥተህ ከማን ጋር ሁን? ከኔ ጋር ሁን ነው። ከግንኙነት የሚጀምር ነው። ከመተዋወቅ የሚጀምር ነው። እግዚአብሔር ራሱን ሲያስተዋውቅ ነው ለአብርሃም የምንመለከተው። ስለዚህ ግንኙነቱ ትልቅ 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 ምክንያት አለው። እኔና እናንተ ትልቁ በረከታችን በክርስቶስ ኢየሱስ ያገኘነው ሕይወት፣ ያ ህብረት ያገኘንበት፣ በተለይም በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙም ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ቃል ለእኔና ለእናንተ ወገኖቼ ከልጅነት እየበለጠ ሌላ ፈጽሞ ከአባትና ከልጅነት የበለጠ በረከት ሌላ በረከት የለም። በተለይ የኪዳን ሰው ሲጸልይ፣ እኔና እናንተ ዛሬ ስንጸልይ ልጅ ወደ አባቱ እንደሚጮህ ነው የምንጮኸው። ስለዚህ ለምንድን ነው ይህንን ማንሳት ያስፈለገው? በረከት ብለን የምንለው በረከቱ ገብቶን ስንጸልይ ባርከኝ ስንል በተሰጠን የኪዳን ልክ ነው። ዛሬ ከሕግ ስር ሆነን አንጸልይ። ምናልባት ያቤጽ የጸለየበት አውድ፣ ምናልባት ለአብርሃም የተሰጠው በረከት፣ ምናልባት በሙሴ ሕግ ውስጥ ያለ ዘዳግም 28 ላይም ስትመለከቱ ሕጉን በመፈጸም condition የተቀመጠለት ነው እና ምናልባት ለአብርሃም condition አልተቀመጠለትም። Unconditionally ነው አብርሃም ሊባረክ ያለው። እና አሁን እንድታየው የምንፈልገው ለእኔና ለእናንተ በረከት በተለይ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ እኔና እናንተ የተባረክነን አንድ ብለን ስንጀምር ተባርከናል። አሜን። እግዚአብሔር የተመሰገነ ይሁን። ነገር ግን እናት ከተባረክን ለምን መጸለይ ያስፈልገናል ብለን ብንጠይቅ ጳውሎስ በዚሁ ክፍል በኤፌሶን 1 ላይ ይነግረናል እና የልቡናቸው ዓይኖች ሲበሩ እያለ ይናገራል። እኔ ምጸልየው ይህን በረከት፣ ይህንን position፣ ያላችሁበትን ማንነት ምን ማለቱ ነው? Identity ያችሁን፣ ማንነታችሁን፣ የእግዚአብሔር ልጅነታችሁን፣ በሰማያዊ ስፍራ የተቀመጣችሁበትን ቦታ፣ ምናልባት እግዚአብሔር ለእናንተ ያሰበውን ፕሮግራም፣ እቅድ፣ ፕላን፣ በውስጣችሁ ሊቀመጥ የሚገባውን value ወይም እሴቶች፣ ማንነታችሁን የገባችሁ አይመስለኝም ብሎ ሶስት መሰረታዊ ነገሮች ላይ ሲጸልይ ትመለከታላችሁ። ስለዚህ ያንን unpack እያደረገ ነው፣ እየፈታው ነው። እና ምን እያለ ነው? ምን ማለት ነው? የልቡናችሁ ዓይኖች ሲበሩ የመጥራቱ ተስፋ፣ በቃ ያንን ትልቁን የመጥራቱ ተስፋ ምን እንደሆነ በቅዱሳን ያለው ዘንድ ያለው የርስት ክብር ባለጠግነት ለእናንተ ርስታችሁ የሆነ እግዚአብሔር ራሱ ነው። ምናልባት ብዙ ጥያቄ የሆነ ይኖራችሁ ይሆናል እና ይሄንን እና በተለይ ደግሞ ምን ብሎ ይጸልያል? ሶስተኛው ከሁሉ የሚበልጥ የኃይሉን ታላቅነት። ከሁሉ የሚበልጥ ምን ማለት ነው? ካጋጠሙን challenge ኦች ሁሉ የሚበልጥ የኃይሉ ታላቅነት ማለት ነው። እኔና እናንተን ከገደቡን ነገሮች ሁሉ የሚበልጥ የኃይሉን ታላቅነት። ስለዚህ አይኖቻችን እንዲበሩ ነው። ተባርከናል። የትንሣኤ ኃይል በውስጣችን አለ። ታዲያ ለምን ቆምን ብላችሁ ትጠይቃላችሁ። የተጠራንን ለምን እንደተጠራን ሰዎች አልተራመድንም? ርስት ያለን ሰዎች ነን። ለምን ኮራ ብለን እግዚአብሔር ርስታችን እንደሆነ አስበን የተረጋጋ ሕይወትና በርስት ውስጥ ያለንን ድርሻና ቦታ እና ርስታችንንም በማስተዋወቅ በመመስከር ለምን አልተገለጥንም? ለምን ተጽዕኖ አላመጣንም? የእግዚአብሔር መንግስት በሰማይ ያለች፣ ፈቃድ በሰማይ እንዳለች እንዲሁ በምድር ትሁን ብለን መጸለይ ይገባን ይሆን? ያ የእግዚአብሔር መንግስት ኢየሱስ ሊሰብክ ሲመጣ ዮሐንስም ሲጀምር መልእክቱን እኛ እንደ ኪዳን ሰዎች ዛሬ ልንጸልይ የሚገባው ትልቁ በረከት የእግዚአብሔር መንግስት በመካከላችን ትሁን ብለን ነው ምንጸልየው። ስለዚህ ያቤጽ ስለ በረከት ሲያስብ ከአብርሃም ጋር ሄዶ ሊሆን ይችላል። ምናልባትም በሙሴ ባለበት አውድ፣ በዛ አውድ፣ በብሉይ ኪዳን አውድ ሲጸልይ ያንን በረከት ጠይቋል። ዛሬ ደግሞ ለእኔና ለእናንተ ምን አይነት ጥያቄዎች መጠየቅ ይገባናል? አሁን ቅድም የነገርኳችሁ በአዲስ ኪዳን አምጥተን ስንመለከተው፣ ስለዚህ ልናይ ይገባናል። ቅደም ተከተል ልናበጅ ይገባናል ለጥያቄያችን። እና ስለዚህ በረከት መንግስቱን መውረስ ነው። ቅድሙ እንዳልኳችሁ የመንግስቱ ተጽዕኖ በእኛ ህይወት ውስጥ ሲታይ ማለት ነው። በመጀመሪያ መንግስቱ እኛን ሲገዛን የእግዚአብሔር ቃል ሲናገር በመዝሙር 103 ውስጥ እንዲህ የሚል ቃል ታገኛላችሁ። እግዚአብሔር መንግስቱን ዙፋኑን ይቅርታ በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች የሚል ቃል አለ። ስለዚህ መንግስቱ ሁሉን ትገዛለች። ቤተሰባችንን ገዝቷል፣ ሁሉን እኛን ገዝቷል። በግለሰብ እንደ ቤተ ክርስቲያን በሙሉ የህይወት ክፍላችንን ገዝቷል፣ ምድራችንን ገዝቷል። እግዚአብሔር እንዲገዛ ግን አንድ ቁልፍ master key አለ የእግዚአብሔር መንግስት። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ አንድ ቃል ተናግሯል። ቤተ ክርስቲያንን ከመሰረተ በኋላ የእግዚአብሔር መንግስት ኤምባሲ የሆነችው ቤተ ክርስቲያን የእግዚአብሔር መንግስት ኤምባሲ ነች። እቺ ቤተ ክርስቲያን የተሰጣት አንድ ቁልፍ አለ፣ master key። ምን ብሏል? የመንግስተ ሰማያት መክፈቻዎች key ብቻ አይደለም ቁልፎች ሰጥቻችኋለሁ። የምታስሩት የተፈታ ደግሞም ደግሞ የምትፈቱት ደግሞ የተፈታ፣ የምታስሩት የታሰረ የምትፈቱት ደግሞ የተፈታ የሚል ታገኛላችሁ። ስለዚህ ያ master key በእጃችን አለ። አንዱ ከብዙዎቹ ጸሎት ነው። ዛሬ እንድንነጋገር እግዚአብሔር ያቤጽም ተነስቶ መባረክን ባርከኝ ብሎ ሲል እነዚህ ቅድም እንዳልኳችሁ ማንነቶቻችን እኔ አለ ያቤጽ ህመም ብለው ሰዎች እንዲያስታውሱኝ አልፈልግም። በጭንቅ በመከራ እንዲያስታውሱኝ አልፈልግም። እግዚአብሔር ዘጸአት 19 ላይ በሱ አውድ መሰረት ለእኔና ለእናንተ ደግሞ ምን ብሎ ነው ያለው? ዘጸአት 19 ላይ እግዚአብሔር እኮ እስራኤል ቢስተካከል ኖሮ አዲስ ኪዳን ላይ ለቤተ ክርስቲያን የተለየ nation ባልፈለገ፣ የተለየ ወገን ባልፈለገ ነበር። በዘጸአት 19 ላይ ቅዱስ ሕዝብ ለርስቱ የተለየ ወገን ቢሆን ኖሮ ብዬ አምናለሁ። ይህንን አስባለሁ። ምክንያቱም አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ የእሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ቀድሞ ወገን ያልነበራችሁ አሁን ወገን፣ ምሕረት ያልተደረገላችሁ አሁን ምሕረት የተሰጣችሁ የሚለውን ክፍል ታስታውሳላችሁ። ስለዚህ እርግጥ ነው ተባርከናል፣ ወገን ሆነናል፣ እንደተባለልን ሆነን ተገልጠናል ወይ ነው ጥያቄው። ተባርከናል ካልን በተለይ በሚታየውና በተነገረልን ልክ አልሆንም። ስለዚህ እግዚአብሔር በቤተ ክርስቲያንን ይችን ቤተ ክርስቲያን አቆማለሁ ሲል በቤተ ክርስቲያን ውስጥ የእግዚአብሔር መንግስት እንደሚያልፍ፣ አምባሳደሮቹ እኛ እንደሆንን፣ ውክልና እንደተሰጠን፣ ውክልና እንዳለ ሰው እንደ ኪዳን ሰው መጸለይ ይገባናል። ስለዚህ ይሄንን ስንመለከት በተለይ የዚህ መንግስት አንድ መንግስት እንግዲህ በረከት የእግዚአብሔር መንግስት በመካከላችን ስትሆን ነው ብያቸዋለሁ። ንጉሱ ምን አስተማረ? ኢየሱስ ክርስቶስ በተራራው ስብከት ላይ አሁን ስለ blessing ነው። ያቤጽ መባረክን ባርከኝ ሲል በእኛ አውድ ደግሞ መንግስቱ በመካከላችን ስትሆን ኢየሱስ ያስተማራቸው ነገሮች በተለይም በማቴዎስ 5 ከ1 እስከ 6 የተራራው ስብከት ብለን የምናውቀው ይሄ ስብከት ኢየሱስ በተለያየ ስፍራ ያስተማርነው አንድ ላይ ተቀናብሮ የተቀመጠልን ስብከት የእግዚአብሔር መንግስት ልክ ወይንም ስታንዳርዶች የሚያሳየን እና frustrate እንድናደርግ ሳይሆን ልካችን ያ መሆኑን የሚነግረን ኢየሱስ ያስተማረው ትምህርት ነው። እና በመንፈስ ድሆች የሆኑ ብፁዓን ናቸው ይላል፣ መንግስተ ሰማያት የእነርሱ ናትና።
ስለዚህ ድህነትን ስትመለከቱ እኔ አይ አልችልም፣ ይሄንን መለወጥ ይሄንን ሁኔታ መቀየር አልችልም። እስቲ ወደ ያቤጽ ልመልሳችሁ። አንተ ትችላለህ ባርከኝ ሲል መንግስትህ ወይንም በብሉይ ኪዳን የእግዚአብሔር ሐሳብና ፕሮግራም በኔ ኪዳን እግዚአብሔር በአብርሃምም በሙሴም በዚህ አውድ ውስጥ ነው ያቤጽ እያወራ ያለው ከእግዚአብሔር ጋር እየተነጋገረ እሱ ነው ለእኔ ህመም አይደለም። አሁንም በዛ ስፍራ ለምን ብትሉኝ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ ማለት የተለዩት ለእኔ ማለት የተጠሩት ሕዝብ ራሳቸውን ቢያዋርዱ ፊቴንም ደግሞ ቢፈልጉ በሰማይ ሆኜ እሰማቸዋለሁ፣ ጸሎታቸውን እመልሳለሁ፣ ምድራቸውን እፈውሳለሁ። ስለዚህ በስሜ የተጠሩት ሕዝብ ራሳቸውን ቢያዋርዱ ከእንደገናም ከክፉ ስራቸው ቢመለሱ። ስለዚህ ያቤጽ የተመለሰ ሰው ይመስለኛል። ምክንያቱም ይሄን ለመጠየቅ ኪዳኑ የሚጠይቀው ጉዳይ አለና በያቤጽ ዘመን፣ በአዲስ ኪዳንም እንደዚሁ በያቤጽ ዘመን የሚጠይቅ ከሆነ እግዚአብሔር ሁልጊዜ በኪዳኑ ውስጥ የሚሰራ አምላክ ከሆነ የምንጸልየውም ጸሎት በኪዳን ውስጥ የሚቃኝ መሆን አለበት። ስለዚህ ወንድሞቼና እህቶቼ ዛሬ የምንጸልየውን ጸሎት እንድናስብ ነው እና በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት ይላል። የእግዚአብሔርን መንግስት እንድንይዝ ያቤጽም በረከት ነው የኔ ብሎ እንዳለ እግዚአብሔር ዘዳግም 28 ላይ የተባሉት በረከቶች ተመልሻለሁ፣ ክሌም አደርጋለሁ እሱም በረከት እያለ ነው። ዛሬ ለእኔና ለእናንተ ድሆች ነን ወይ? አንችልም፣ አንበቃም፣ መገኘት ይበቃናል፣ አቅም ጉልበት ካንተ ነው ብለን ተገኝተናል ወይ? በመንፈስ ድህነት የሚለው እኔና እናንተ ረሃብ፣ እኔና እናንተ ለእግዚአብሔር የእግዚአብሔርን ነገር የመፈለጋችን ልኩን ያሳየናል። ድሃ ነኝ ብለናል ወይ? ወይስ እንደ ሎዶቅያ ቤተ ክርስቲያን ኢየሱስ እንደነቀፋት ኤፌሶን 3 ላይ ሄደን ስንመለከት ባለጠጋይ ነኝ ሀብታም ነኝ ትያለሽ፣ ነገር ግን ይልቅስ ከኔ ኩል ግዢ እና እውር ነሽ አታይም፣ አንቺ ግን ነኝ ብለሽ ታስቢያለሽ፣ ደግሞም ሀብታም ነኝ ብለሽ ታስቢያለሽ። እርግጥ በዛን ጊዜ textile industry የነበራቸው ሰፋ ያለች ነች። የሎዶቅያ ቤተክርስቲያን ሀብትም የነበራት ነች። በዛ ላይ ነው ልባቸው ያረፈው። ስለዚህ ምናልባት የዚህ ዘመን ቤተክርስቲያን ልባችን ምኑ ላይ ይሆን? ሀብታም ነን የምንልበት ልካችን ምን ይሆን? የእግዚአብሔር መንፈስ መገኘት ከኔ ወርቁን ግዢ፣ ኩል ግዢ፣ እንዲያውም በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር በሩን እከፍታለሁ የሚለው ለሎዶቅያ ቤተክርስቲያን ነው እና ኢየሱስን ደጅ አቁመነው ይሆን? የኛ ጸሎት የኛ ቃል እያለ ማለት ነው፣ አገልግሎት እያለ። ስለዚህ የመንፈስ ድሆች የሆኑት እግዚአብሔርን የሚፈልጉት በሌላ ነገር ላይ ልባቸውን ያላረፉ ሰዎች ኢየሱስን ያስገቡ ኢየሱስ የሚመራት ቤተክርስቲያን። የኔና የእናንተ ጸሎት በዚህ መቃኘት አለበት። መባረክን ስንጠይቅ ኢየሱስ እንዳስተማረን በመንፈስ ድሆች ያቤጽም ይህንኑ ነው ያደረገው። የሚያዝኑ ብፁዓን ናቸው፣ እነ የሚያለቅሱ ልክ አይደለም ብለው የማይስማሙ ማለት ነው። Mourn የሚያደርጉ የሚያለቅሱ፣ በተለይ አሁን በምናየው ጉዳይ ላይ የምናየው injustice፣ ፍትህ ሲዛባ፣ ፍርድ ሲጓደል እያየን ዝም ልንል አይገባም። ቢያንስ ቢያንስ በእግዚአብሔር ፊት ማልቀስ አለብን። ቢያንስ ቢያንስ በራችንን መዝጋት አለብን። መጾም መጸለይ አለብን። እነሱ ይላል ይጽናናሉና። ያቤጽ በሱ ሕይወት ፍርድ የተጓደለ መስሎታል። በሱ መረዳት መባረክም ባርከኛል። እኔ ይሄ የማየው በሌላ የሆነው pain፣ መከራ፣ injustice፣ መዛባት አልቀበልም። አዘነ፣ አለቀሰ ብዬ አምናለሁ በእግዚአብሔር ፊት። ምክንያቱም መጽሐፉ ባይነግረን ጮኸ ነው የሚለው ቃሉ። ጮኸ። ጩኸት ለእኔ ሮሮን ከውስጥ ያለ ጩኸትን ያሳየኛል። ጮኸ ነው ቃሉ። ወደ እግዚአብሔር ወደ እስራኤል አምላክ ጮኸ ነው የሚለው። ለመነ፣ ጠንከር ያለ ቃል። በሌላው ትርጉም ላይ ደግሞ ጮኸ፣ cried out። ስለዚህ እኔና እናንተ ይሄንን የዋሆች ብፁዓን ናቸው። ከእንደገናም አሁን ጌታ ኢየሱስ ሲያስተምር ምንን ምድርን ይወርሳሉና ያቤጽ ስብዕና ላይ ማንነት ላይ ይሄ ስለ ስብዕና ስለ character ኪን እነዚህ ሰዎች gentle meek የሆኑት gentle በቃ ስለ ማንነት ስለ ስብዕና የሚናገር ነው እዚህ ጋር።
የዋሆች ምድርን ይወርሳሉ። ማንነታቸውን ልብ ልንል ይገባል። እነዚህ ተጽዕኖ የሚያመጡ honorable ናቸው። የዋሆች ብፁዓን፣ እነዚህ ምድርን ይወርሳሉ፣ ይሄዳሉ፣ ይቀጥላሉ። ዛሬ የጸሎታችን ጉዳይ በዚህ በማንነት ዙሪያ ላይ መቀረጽ አለበት። ወንድሞች እና እህቶች፣ በባህሪ ዙሪያ ላይ የዋሆች ምድርን ይወርሳሉ ነን ወይ? ጽድቅን የሚራቡና የሚጠሙ፣ ከኔ ጋራ በጽድቅ በትክክል የሚቆሙ፣ right stand with God ማለት ነው። በትክክል ከእግዚአብሔር ከሚለው ጋር ተስማምተው የሚሄዱ፣ እነዚህ ጽድቅን የሚራቡ። እኛ ለራሳችን ረሃባችን ምን ይሆን ልንጠይቅ ያስፈልጋል። ምሕረትን የሚያደርጉ ምሕረትን ያደርጋሉ፣ ምሕረትን ያገኛሉ። ይቅርታ መቀበል ብቻ አይደለም ወገኖቼ፣ ከእግዚአብሔር መስጠትም። ስለዚህ መስጠትና መቀበልን መማር ይገባናል በእግዚአብሔር መንግስት ውስጥ። ለሰዎች ምሕረት ሰጥተን፣ አንዳንድ ሰዎች ምሕረት ለመስጠት ይቸገራሉ፣ ይቅርታ ለማድረግ ይቸገራሉ። እግዚአብሔር ግን በተቃራኒው ይቅር እንዲላቸው ይፈልጋሉ። ወንድሞቼና እህቶቼ በጌታ ትህትና ነግራችኋለሁ። ለእግዚአብሔር ምሕረት፣ ለሰዎች ምሕረትና ይቅርታ እስካላደረግን ድረስ እነሱ ትክክል ቢሆኑም የእነሱ ትክክለኛነት ለእኛ ይቅርታ አለማድረግ justify አያደርግም ወይንም ደግሞ በቂ ምክንያት አይሆንም። ምክንያት አልባ ኪዳን ውስጥ ነን ያለነው። ይቅርታ ለማድረግ እና ላለማድረግ ምክንያት የለንም። ምክንያት አልባ ኪዳን ውስጥ ከጸጋ በታች ነን። ከሕግ በታች አይደለንም። ከጸጋ በታች ስለሆንን ይቅርታ ለማድረግ አቅም ስላለን ዛሬ እንለምን። ጸሎታችን በዚህ ይቃኝ። ይቅርታ የሚያደርግ ልብ። ሌላው እንግዲህ እንዲህ እያላችሁ ይህንን ክፍል ስትመለከቱ ከ1 እስከ 6 ልባቸው ንጹሕ የሆነ፣ ዛሬ ልባችን ንጹሕ ነው ወይ? ጌታን ያዩታል ይላል እና ብፁዓን ናቸው እግዚአብሔርን ያዩታል። ይህንን የምንፈትሽ የልባችንን ንጽሕና፣ ጸሎታችን በዚህ ይቃኝ፣ በዚህ framework ውስጥ ይግባ። በግልም በቤተሰብም እንደ ቤተ ክርስቲያን ደግሞም በተለያየ ጸሎት group ውስጥ ያለን ወንድሞቼና እህቶቼ፣ ደግሞም ስለ ጽድቅ የሚሰደዱ ብፁዓን ናቸው። ሕይወታችን ምን ይላል? የተስማማ ነው? ከሌላው ነገር ጋር ተስማምቶ ያለው system ተቀብሎን system ኡንም ተቀብለን አብረን እየተጓዝን ነው ወይስ reject ተደርገን መከራ ስለተቀበልን አይ መከራ ከምቀበል እኔ ከዚህ system ጋር ተስማምቼ እንሂድ እያልን ነው? Rejection ለእግዚአብሔር መንግስት ለተለዩ፣ ልክ እንደዚሁ የኪዳን ጸሎት ለሚጸልዩ ሰዎች ቢመጣም ለመሰደድ የተዘጋጁ ጸሎታችን በዚህ ይቃኝ። ስለዚህ ወንድሞቼ በኢየሱስ ትምህርት በረከት በባህሪያችን ዙሪያ የተነጣጠረ እና እኔና እናንተ ያለንን ፖዚሽኖች በእነዚህ ከ1 እስከ 6 ቀደም በዘረዘርኳቸው ጉዳዮች ላይ ያተኮረ ነው። እንግዲህ ከወንድሞቹ መካከል የተከበረ የሆነበት እነዚህ አቋሞቹ ነበሩ። ያቤጽ በአዲስ ኪዳን ባናየውም አንድ ብልጭ ያለ በአንድ ቦታ ላይ የምናገኘው ማንነት ባርከኝ ያለውን በረከት በአዲስ ኪዳን አምጥተን በመንግስት ስር በእግዚአብሔር መንግስት ውስጥ፣ ምክንያቱም ሁላችን የእግዚአብሔር መንግስት በብሉይም በአዲስም ሙሉን ወንጌል እየሆነ እያየን ያለ ነው። እንዲህ ያለ position ስለነበረው honorable ነበር፣ የተከበረ ነበር፣ ተጽዕኖ ፈጣሪ ነበር። ያጓጓል፣ ወደዛ እንድንሄድ ያነቃቃል፣ ይኮረኩራል። ሌላውን ያዕቆብን ማየት ትችላላችሁ። ዘፍጥረት 32 ከ22 እስከ 32 ካልባረከኝ አልለቅህም ብሎ ሲል የ material blessing እንደማይፈልግ መጽሐፉን እናንተ ሕይወት ጊዜ የለኝም። የተለወጠ ማንነቱን ባህሪውን እግዚአብሔር ነክቶ በተለይ 35 ላይ ስሙን ሲቀይር፣ identity ውን ሲቀይር፣ ያ አጭበርባሪው፣ ያ grabber ኡ፣ ያ በራሱ መንገድ የሚሄደው ያዕቆብ እግዚአብሔር ብቻ በሚመራው እስራኤል ለእስራኤል ለእግዚአብሔር የተለየ ወገን nation እንዲሆን ስሙ ሲቀየር ያ ነበረ በረከቱ። ዛሬስ እንግዲህ ሁለተኛውን ጥያቄ ፈጠን ፈጠን እያልን ሶስት ጥያቄዎች ይቀሩኛል፣ መሄድ አለብን። ሀገሬን አስፋው ከዚህ የሚቀጥሉት በቀጥታ የምናያቸው ናቸው። በእውነት ይሄ የኳሊቲም የኳንቲቲም እንዲሁ የድንበር መስፋት ጉዳይ ብቻ አይደለም ወገኖቼ። ይሄ ያቤጽ የተገደበ ሰው ነበረ ብያችኋለሁ። ሰው የማይመለከተው፣ ሰው የማያየው ታናሽ ሰው፣ ማንም የማያስታውሰው፣ ቢያስታውሰውም በህመም የሚያስታውሰው ወይ በቅጥያ ስሙ የሚያስታውሰው ሰው ነበረ። ግን እዚህ ጋር የጠየቀው አስፋኝ፣ ተጽዕኖንም ጭምር ነው የሚጠይቀው። በአካባቢዬ ባለሁበት ብቻ አልፈልግም፣ ከዚህም እየሰፋ ለምን? በአዲስ ኪዳን ደግሞ ስናመጣው መጽሐፍ ቅዱስ ይደግፈናል። እኔና እናንተ በምድር ላይ፣ እስራኤልም በምድር ላይ ያለችው ተጽዕኖ እንድታመጣ እንድትሰፋ ነው። የመጀመሪያው የእግዚአብሔር ኪዳንም ከ Adamic ኪዳን ላይ ወይንም ደግሞ Edenic የሆነውንም covenant ብንመለከቱ ብዙ ተባዙ ምድርንም ሙሏት ግዟትም የሚለው የመስፋት፣ የመብዛት፣ የተጽዕኖ dominion፣ ይሄንን እንድንጸልይ፣ በዚህ አውድ ውስጥ እንድንጸልይ፣ በተለይ በሐዋርያት ሥራ 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ። ምስክር የምንሆነው ካለንበት ተነስተን ከኢየሩሳሌም፣ በሰማርያ፣ በይሁዳ፣ በሰማርያና እስከ ምድር ዳርቻ። እንግዲህ ይሄ ለእኛ የት ነን ብለን እንድንጠይቅ ነው። ያቤጽ መስፋፋት በ quality ም፣ በቅርጽም፣ በይዘትም፣ በጥራትም መስፋት የሚለውን እንድናስተውል ነው። እንግዲህ ይሄ ደግሞ የሚቻለው አስፋኝ ብሎ ሲጠይቅ እግዚአብሔር ብቻ ነው የሚችለው ብሎ እንደጠየቀ ነው። እኛስ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ምን እያሰብን ነው? በትምህርት ላይ ያለን ሰዎች ብንሆን መስፋት ማደግ አለብን። በንግድ ቦታ ያለን ሰዎች ብንሆን፣ በመስሪያ ቤት ያለን፣ በተለያየ assignment ውስጥ ያለን፣ በቤት ውስጥ የምንሰራ፣ በተለያየ እግዚአብሔር ባስቀመጠን ስፍራ ላይ ያለን አስፋኝ ብለን መጸለያችን፣ በተጽዕኖ አሳድገኝ ከፍ አድርገኝ ብለን መጸለያችን ተገቢ ነው። ያንተ ምስክር ልንሆን፣ ጨውና ብርሃን ልንሆን፣ ፍጻሜው የራሳችንን ማንነት ወይም ከፍታችንን ለማሳየት ሳይሆን ኢየሱስ በእኛ እንዲገለጥ። ክብር ለኢየሱስ ይሁን። አሜን። ስለዚህ ሶስተኛው እጅህም ከኔ ጋር ትሁን። ይሄ ደግሞ የእግዚአብሔርን ነገር ወስደን ምንጩን ተጣብቀን ወገኖቼ ቀጣዩም አንተ ነህ ብለን ማለታችን ነው። Presence ህ አይለየኝ። ይሄ priceless ነው። ይሄ አይገኝም። አብረኸኝ ሁን ሁል ጊዜ ማለት ነው። ሁል ጊዜ አብረኸኝ ሁን፣ እጅ በእኔ ላይ ትሁን። ያቤጽ አንድ ነገር ተረድቷል። መቀበል ብቻ ቀጣይነቱን አያረጋግጥም። ባርከኝ ብቻ አስፋኝ ብቻ አይደለም። ምንድን ነው ያለው? ከዚህም በኋላ እግዚአብሔር ሆይ አትለየኝ፣ ሞገስህ አይለየኝ። ይሄ እጅግ ማስተዋል ነው። ተቀባይነት አንተ ካልወጣህ፣ ሙሴ እንደጸለየው ዘጸአት 33 ላይ አንተ ካልወጣህ አንወጣም። ያንተ መገኘት ነው ልዩነት ያመጣው። ያንተ እጅ ነው ልዩነት ያመጣው። Presence ነው ልዩነት ያመጣው። ይሄንን የጠየቀው። ስለዚህ የሚያስፈልገንን ነገር ብቻ ሳይሆን ወገኖቼ እግዚአብሔር ከኛ ጋር መሄድ ለእግዚአብሔር የሚመች ስብዕናና ማንነት ነበረው ያቤጽ። እጅ በእኔ ላይ ትሁን ብሏልና እግዚአብሔርም እንደሰጠው መጨረሻ ላይ መጽሐፉን ስንደመድም ይችን ክፍል ስንጨርስ የምናየው ነው። እና ሌሎች ምሳሌዎች ነህምያ ላይ ንጉሱም በእኔ ላይ መልካም እንደሆነች እንደ አምላኬ እጅ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። የሚያስፈልገውን ጥያቄ ቅጥሩን ለመስራት ነህምያ የጠየቀው ጥያቄ የተሰጠው በዚህ ምክንያት ነበር። የእግዚአብሔር እጅ በነህምያ ላይ ነበረች። በእኛስ ላይ እግዚአብሔር ሞገስ እንዲሰጠን ተቀባይነትን በምንቆምበት ስፍራ፣ በመስሪያ ቤት፣ በትምህርት ቤት፣ በተለያየ ቦታ፣ በአገልግሎት፣ በቤተ ክርስቲያን የእግዚአብሔር እጅ በእኛ ላይ ትሁን። ሃሌሉያ! እጁ መገኘቱ በእኛ ላይ ትሁን። ይሄ ትልቅ ሰለሞንም በዘመኑ መጨረሻ ሁሉ ያለው ሰው ያለውን ነገር ተመልከቱ። መክብብ 2:24 ላይ ለሰው ከሚበላውና ከሚጠጣው ደግሞም ደስ ከሚለው በቀር የሚሻለው ነገር የለም፣ ይህም ከእግዚአብሔር እጅ እንደተሰጠ አየሁ። ሁሉም ከእግዚአብሔር እጅ እንደተሰጠ መክብብ 2:24 ላይ የምታገኙት ነው። ጴጥሮስም 5:6 ላይ አንደኛ ጴጥሮስ ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የሚያዋጣው የእሱ እጅ ነው። ወንድሞቼ አንድ ልብ ለመሆን ብዙ የተቸገርንበት ዘመን ላይ ደርሰናል። በአንድ ላይ ለመጸለይ ብዙ ተቸግረናል። የእግዚአብሔር እጅ በእኛ ላይ ካልሆነች አንድነትን ማግኘት ከባድ ነው። ሕዝቅኤል ይህንን ያየ በሕዝቅኤል በንጉሥ ሕዝቅኤል በሁለተኛ ዜና ምዕራፍ 30 ቁጥር 12 ላይ አንድ ቃል አለ እንዲህ የሚል ደግሞ አንድ ልብ ይሰጣቸው ዘንድ በእግዚአብሔርም ቃል የሆነውን የንጉሡንና የአለቆቹን ትእዛዛት ያደርጉ ዘንድ የእግዚአብሔር እጅ በይሁዳ ላይ ሆነ ይላል። ስለዚህ አንድ ልብ ይሰጣቸው ዘንድ የእግዚአብሔር እጅ፣ ቃሉን ለማድረግም ወገኖቼ በራሳችን አንችልም። የእግዚአብሔር እጅ ይሄ በእግዚአብሔር መታመንን ያሳያል። ስለዚህ የእግዚአብሔር እጅ ትሰማናለች በቤተ ክርስቲያን።
በቤት ትሰማናለች፣ እንደ ሀገር ትሰማናለች። እንናፍቃት፣ እንጸልይ እንደ ያቤጽ፣ እጅህ በእኔ ላይ ትሁን። ሃሌሉያ። ደግሞም ዮሴፍን አስታውሱ። ዘፍጥረት 39 ቁጥር 3 ላይ ጌታውም እንዲህ እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውን እግዚአብሔር በእጁ እንደሚያከናውንለት አየ። የሚሰራውን እግዚአብሔር በእጁ እንደሚያከናውንለት። ዮሴፍ ይሰራል ይመስላል የሚሰራው ግን የእግዚአብሔር እጅ ነው። ስለዚህ ወገኖቼ 39:3 ዘፍጥረት እንግዲህ የመጨረሻው የያቤጽ ጸሎት እጁን ጠየቀና አራተኛ የጸለየው ጸሎት እንዳያሳዝነኝም ከዚህ ከ pain ከተጣበቅኩበት ችግር ይሄ ነገር እንደገና መከራ በእኔ እንዳይመጣ ጠብቀኝ ነው። የ protection ጸሎት፣ የነፃነት የ freedom ጸሎት። Protection ና freedom ና ያለው እዚህ ውስጥ ነፃነትንና ደህንነትን ይጠይቃል። ሙሉ ደህንነትን እና ነፃነትን ይጠይቃል። ስለዚህ ምን ብሎ ነው የሚጠይቀው? ይሄ መከራ እንዳላዝን ከክፉ ጠብቀኝ። ህመምና መከራ የገባው ያንገፈገፈው፣ በተለይም የእናቱ ታሪክ ምናልባትም መለስ ብሎ የሚያየው ታሪክ በሙሉ ያንገፈገፈው ሰው ነው። ስለዚህ እንዲጠየቅ በራስ መጠበቅ እንደማይችል የተረዳ ሰው ነው። ስለዚህ ወገኖቼ እንግዲህ ይህንን ካልን የእግዚአብሔርን ነፃነት፣ ሰላምና ደስታ የማይታዘንበት ህይወት እንድናገኝ ጠብቀኝ ብሎ ጸለየ። ይህንን ጥበቃ ስትመለከቱ ዳንኤልን የምትጨምሩ ትችላላችሁ። ሌሎችም ሶስት ወጣቶችንም ልትጨምሩ ትችላላችሁ። ከአንበሳ አፍ እንደወጡ፣ ከእሳት እንዴት እንደወጡ እናንተ ተመልከቷቸው። ምን ማለት ነው? በአጠቃላይ የተጠበቀ የተከለለ ሰው በራሱም ምክንያት፣ በሰውም ምክንያት፣ በተፈጥሮም ምክንያት፣ በምንም ምክንያት ጠብቀኝ ያለ ሰው ምን ማለት ነው ብላችሁ ብትጠይቁኝ፣ ሻሎም፣ ሰላም፣ ሰላም ከእግዚአብሔር ጋር፣ ሰላም ከራስ ጋር፣ ሰላም ከህብረተሰብ ከጎረቤት ጋር፣ ሰላም ከተፈጥሮ ጋር። ይሄ የእግዚአብሔር vision ነው በኤደን garden። ስለዚህ ይሄ እንዲሆን፣ ስለዚህ የያቤጽ ጸሎት ተመልሷል፣ እግዚአብሔርም የለመነውን ሰጠው ይላል። እያጠቃለልኩ ነው። ጥቂት ደቂቃዎች ወስጃለሁ አውቃለሁ። ነገር ግን መልካም ስለሆነ አጠቃልዬ ጨርሳለሁ። እዚህ ላይ ነው የምጨርሰው፣ ግን ማጠቃለያውን ልስጣችሁ። የያቤጽ ጸሎት ተመለሰ። ዛሬ ታዲያ ለእኔና ለእናንተ የምንጠይቀው ጸሎት የማይመለስበት ምናልባት የጸሎት framework ኦቻችን፣ ምናልባት ያለን ሁኔታ ቅድም በገለጽኳቸው ልክና ስታንዳርድ ባለንበት የኪዳን ልክ እየጠየቅን ይሆን ወይ? የኪዳን ሰው ጸሎት ነው ወይ? በዛ መሰረት ኪዳን እኛም የምናደርገው ከእግዚአብሔርም የሚገባው እነሱን ያማከለ ነው። ስለዚህ እንዲህ ነው ወይ? ስለዚህ እግዚአብሔር የለመነውን ሰጠው። ልክ ነው፣ እንደሚገባ ተመልሶ ተስተካክሎ የጸለየው ጸሎት ተመልሷል። ዛሬ ጸሎቶቻችን ለምን አልተመለሱ ይሆን ብለን ብንጠይቅ ምናልባት መልስ እናገኝ ይሆን እዚህ ውስጥ። ስለዚህ ከያቤጽ ሕይወት ውስጥ principle ኦችን ባጭሩ እነዚህ ናቸው። ምንድን ነው ብላችሁ ብትመለከቱ የያቤጽ የተዘረጋው እጆቹ ወደ እግዚአብሔር አምስት ነገሮች ብዬ ጨርሳለሁ። ባርከኝ ብሎ ሲል ፈቃዱን የእግዚአብሔር ፈቃድ ለመባረክ እንደሆነ ጸሎቱ ፈቃድ ላይ እግዚአብሔር ፈቃድ ላይ ያነጣጠረ አንድ እነዚህ ጣቶች አምስቶቹን የያቤጽን principle ቢያሳዩን፣ ሁለተኛው በማይቻል ሁኔታ ውስጥ ደግሞ እጅ በእኔ ላይ ትሁን፣ እኔ አልችልም፣ እኔ አቅም የለኝም፣ አንተ አድርግ ሲል እምነትን እንመለከታለን። የያቤጽ ጸሎት በእምነት ነበር። ሶስተኛው የተከበረ ሰው ነው፣ ጽድቅ ላይ ያነጣጠረ ማንነቱ በጽድቅ ላይ የቆመ ሶስተኛው። አራተኛው ትህትና ላይ፣ ምክንያቱም ራሱን ከእግዚአብሔር እጅ ያዋረደ የፈለገና የጠየቀ የተሰበረ ማንነት እንደሆነው እንደነበረው ሌሎቹ ሳያረጉ በወንድሞቹ መካከል፣ ምክንያቱም እግዚአብሔር ወደ ሰበረውና በቃሌ ወደሚቀጠቀጠው ወደዛ ሰው እመለከታለሁ ስለሚል። አምስተኛው ጽናቱን፣ ጸሎቱ ተቀባይነት አግኝቷል። እስኪያገኝ ድረስ አልቆመም። ወንድሜ እህቶቼ፣ እስክታገኙ አትቁሙ። እግዚአብሔር የያቤጽን ልመና እንደሰማ የኔና የእናንተን ልመና ፈቃዱ፣ እምነቱ፣ ጽድቁ፣ ትህትናው፣ ጽድቅ፣ ጽናቱ፣ ፈቃዱ፣ እምነቱ፣ ጽድቁ፣ ትህትናው፣ እምነቱ፣ እነዚህ ጣቶች ቢያመላክቱ እጆቹ ሲዘረጉ መልስ አገኘ። ስለዚህ ወገኖቼ መልሶቹ ያቤጽ ተባረከ፣ ያቤጽ ሰፋ፣ ያቤጽ የእግዚአብሔር presence እጅ በሱ ላይ ሆነች።
ያቤጽ ከክፉ ተጠበቀ። ብዙ ክፋቶች በዙሪያችን አሉ። ከነዚህ ሁሉ እንጠበቃለን። እግዚአብሔር ይረዳናል። እግዚአብሔር ይባርካችሁ። ጸልየን እንጨርሳለን። አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለነበረን ጊዜ ተመስገን። በያቤጽ ውስጥ የሆኑትን ነገሮች፣ እነዚህን አምስት principle ኦች እግዚአብሔር ሆይ፣ ደግሞም ያቤጽ ያገኛቸው መልሶች የሄደባቸው አቋሞቹ እንደሆኑ ነግረህናል። ጌታ ሆይ፣ እንድናስተውል እርዳን። ጌታ ሆይ፣ ያቤጽ አዎ እግዚአብሔር የለመነውን ሰጠው፣ ተባርኳል። አዎ ሰፍቷል። አዎ እጁ በሱ ላይ ነበረች። አዎ ከክፉ ተጠብቋል፣ ተከልሏል። ዛሬ ብዙ አሉ፣ ኮቪድ አለ። እግዚአብሔር ሆይ፣ የብዙ አይነት የተፈጥሮ አደጋዎች ያንዣብባሉ። አንበጣው በዚህ ያንዣብባል። እግዚአብሔር ሆይ፣ የተፈጥሮ አደጋ፣ ጎርፉ፣ በምድራችን ዙሪያ ብዙ ጭንቆች አሉ። እንድንጠበቅ ዛሬ ደግሞ እኛም በኪዳን ውስጥ በስምህ በስሜ ጸልዩ ትቀበላላችሁ ብለን እንጸልያለን። አባት እግዚአብሔር ሆይ፣ እንድናስተካክል እርዳን። መንፈስ ቅዱስ እንደ ያቤጽ እኛ በምድራችን እንደምንጸልየው መልስ እንድትሰጠን እንጸልያለን። እግዚአብሔር ሆይ፣ እንድትመልስልን ንስሐ እንገባለን፣ እንመለሳለን። ከክፉ ስራችን ተመልሰን ፊትህን እንፈልጋለን። አንተም ታየናለህ፣ ትጎበኘናለህ፣ ትመልስልናለህ፣ ምርኳችንን ትሰጠናለህ። ለምርኮ መልስ እየተዘጋጀን ነውና እግዚአብሔር ሆይ፣ ልባችንን የሁላችንን አዘጋጅ። ስለዚህ ጸሎቶቻችን እንደ ፈቃድህ፣ ጸሎቶቻችን እንደ እምነትህ፣ ጸሎቶቻችን ደግሞ በጽድቅ፣ ጸሎቶቻችን በትህትና በተሰበረ ልብና በተዋረደ ደግሞም እስከ መጨረሻው በመጽናት እንዲሆኑ እንጸልያለን። ይህንን ካደረግን እንቀበላለን፣ እንጨብጣለን። እግዚአብሔር ሆይ፣ ስለ ቃልህ ደግሞም ስለ እያንዳንዳችን ስለ ረዳን፣ ስላገዝከን፣ ስለተጽናኑ፣ ስለተለወጡ፣ አቅጣጫ ስላገኙ፣ ስለተፈወሱ ሁሉ ስምህ ብሩክ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ስለመጣው ቃል ጌታ ስሙ ብሩክ ይሁን። አሁንም ደግሞ የክብር አምላክ እግዚአብሔር ስለተናገረን፣ በዚህ ቃል እግዚአብሔር ምሪት ስለሰጠን እግዚአብሔር የተመሰገነ ይሁን። ጌታ ባሪያውን ይባርክ። ሁላችንም እንቆምና ቡራኬ እንቀበላለን። በያለንበት ሆነን እንቆምና ቡራኬ እንቀበላለን። የሰራዊት ጌታ እግዚአብሔር ፊቱን ያብራላችሁ። የክብር አምላክ እግዚአብሔር የረገጣችሁትን ምድር ያስወርሳችሁ። የሰራዊት ጌታ እግዚአብሔር ይምራችሁ። የክብር አምላክ እግዚአብሔር ይጠብቃችሁ። በእያንዳንዱ ጉዳያችሁ ላይ ጣልቃ ይግባ። በጌታ በኢየሱስ ክርስቶስ ስም አሜን።
It's Bible quiz time. Are you ready?